በመጀመሪያ ደረጃ ኤሌክትሪክ ስፖርት ክለብ እኔ እዚህ ከመግባቴ በፊት የለም። ኤሌክትሪክ ስፖርት ክለብ እንደ አጋጣሚ እኔ እዚህ ጓደኛ ያለ ሲመጣ፣ ጓደኛዬን ለማግኘት ስመጣ ኤሌክትሪክ ስፖርት ክለብ የለም ብያለሁ። የመብራት ኃይል ዋና ስራ አስኪያጅ አቶ ሰይፉ ማተመ ስላሴ ነበሩ። እሳቸው ጧት ጧት ይመጣሉ እዚህ መሰለኝ። እዚህ እሳቸው ሲመጡ እኔ ጓደኛዬን ስፈልግ ስገባ እሳቸው እኔን በጨዋታ ያውቁኝ ነበረ። እኔ ተጫዋች ሆኜ በኋላ እንደ አጋጣሚ ጓደኛዬም መጣ። እሱ እዚህ መስሪያ ቤት መግባት ይፈልጋል አሉ ሲላቸው፣ እንዴ ታዲያ ኤሌክትሪክ ስፖርት ክለብ የሚባል እንዲቋቋም እፈልጋለሁ እና ታሰለጥንልናለህ? አዎ፣ ከዛሬ ጀምሮ ስራ እንድትሰራ ስራ ተቀጥረሃል ይሉኛል። ኤሌክትሪክ የሚባል ስፖርት ክለብ ታቋቁማለህ፣ ተጫዋቾች ሰብስበህ የሚያስፈልገውን ነገር እናሟላልሃለን አሉ። እሺ እላለሁ። በኋላ ቤትም እንሰጥሃለን። ቤቴ ሁሉ እዚህ ነበረ። 27 ዓመት ነው እዚህ የተቀመጥኩት ከስራዬ ጋር። አሁን ኤሌክትሪክ ስፖርት ክለብን ለማቋቋም ተጫዋቾች ማግኘት ያስፈልጋል። ተጫዋቾች እዚህ መስሪያ ቤት የሚሰሩት ኳስ የረገጠው ሁሉ ሰብስቤ ልምምድ እያደረግኩ በ1953 ዓመተ ምህረት ልምምድ ጀመርኩ። ልምምድ ጀምሬ መስሪያ ቤት ውስጥ ያሉት በቴክኒክ ስራ ያሉትንም በአናጢ ቤት ያሉትም ሁሉንም አሰባስቤ ልምምድ አስጀመርኩ። ኤሌክትሪክ የሚባል ቡድን ለመመስረት። አዎ፣ ከዛ በኋላ ተጫዋቾች ልምምድ ሲጀምሩ ከዛ በኋላ በውጤታቸው በችሎታቸው ወደ ስፖርቱ ወደ ፌዴሬሽን እንድንገባ አደረግኩ። ፌዴሬሽን የራሱ ክለቡ የራሱ መተዳደሪያ እንዲኖረው ያስፈልጋል። ሕግ፣ ስርዓት፣ ገንዘብ ይከፈላል። ያም ሁሉ የክለብ አባሎች ተመርጠው የቡድኑ የበላይ ጠባቂ ሆነው የስራ አስኪያጁ ከዛ ምክትል የስፖርቱ ኃላፊዎች የሆኑት እንደ እነ አቶ ገብረ እግዚአብሔር ያለ፣ እነ አቶ አማረ ያለ፣ እነ አቶ ከበደ ያሉ አይነቶች የስፖርት አባሎች ተመርጠው ከኔ ጋር ድጋፍ እንዲሰጡኝ ተደረገ። የስፖርቱን መተዳደሪያ ሕግ ራሴ አወጣሁ። ያንን አውጥቼ ክለቡ በፌዴሬሽን ተመዘገበ። በፌዴሬሽን ተመዝግቦ ፌዴሬሽን 18 ቡድን ውስጥ በሁለተኛ ዲቪዥን አንድ በዚህኛው 9 በዚህ 9 18 ቡድን ውስጥ ኤሌክትሪክ ስፖርት ክለብ በ1953 ወደ ሁለተኛ ዲቪዥን ገባ። ከ18 ውስጥ ሶስተኛ ወጣና ከሶስተኛነት በአመቱ ደግሞ በ54 ዓመተ ምህረት የሁለተኛ ዲቪዥን ሻምፒዮና ሆነና ዋንጫ መጣ። ኤሌክትሪክ ስፖርት ክለብ ኤሌክትሪክ ስፖርት ክለብ ተመሰረተ ማለት ነው። በ54 ዓመተ ምህረት ወደ ብሔራዊ አንደኛ ዲቪዥን እዛ ሲገባ ከጊዮርጊስ፣ ከመቻል፣ ከአየር ኃይል፣ ከሌሎችም ከፍተኛ ቡድኖች ጋር ኤሌክትሪክ ስፖርት ክለብ ቡድን መወዳደር ሲሄድ አሁን በመጨረሻ ተጫዋቾች ማግኘት አለብኝ። እዚህ ኳስ የመታ ሁሉ ነው የሰበሰብኩትና የገባ ነው። በኋላ ከየትምህርት ቤቱ ተጫዋቾች መፈለግ ቻልኩ። ከዊንጌት ትምህርት ቤት እንደ ደምሴ ተፈራ፣ ኤልቪስ የሚባል በሩ ታውቁ ይሆናል። ከመድኃኔዓለም ትምህርት ቤት እንደ ተስፋዬ ካፕቲመር፣ እንደ ተስፋዬ ኑኑሻ፣ ኡመር ሰመተር፣ እነ መሐመድ ሸዳድ፣ ሌሎችም ሌሎችም እና ጆን ኬኔዲ፣ አባና ጂማ ቴዎድሮስ አደባባይ ወደ ድሮ ቄራ መሄጃ እዛ ጋ ያሉትን እነ መኮንን ካቻ ጎበዝ ጎበዝ ልጆች አሰባሰብኩ። አባሎቻችን በጣም ጎበዞች ናቸው። ስፖርት ፍቅር አላቸው። ከየትም ከአስመራ፣ ከድሬዳዋ እነ ሉቻ ኢታሎ፣ ከአስመራ እነ በርሄ ጎይቶም፣ ብዙ ብዙ ከደሴ ወሎ ስፖርት ነበረ። ከሱ goalkeeper ኡን ሌሎችን ከሌላ ደግሞ ሮተሪ ክለብ እነ ፍቃዱ ሙለታ፣ መሐመድ ሸዳድ፣ ኡመር ተመተር። አሁን በመካከሉ ምን ይመጣል? አባይ ምንጭ የሚባል ቡድን ነበር። በጣም ጎበዝ፣ እነ ረዳይ አብርሃም የሚጫወቱበት፣ እነ ጀማል ከድር የሚጫወቱበት። ያ ቡድን ፈረሰ። ሲፈርስ ቶሎ ልጆቹን እነዚህ እነ ተስፋዬ ተክሉን፣ እነ ፍቃዱን፣ እነ ረዳይን፣ እነ ጀማልን እነኝን አሰባሰብኩና ኤሌክትሪክ ስፖርት ክለብ ሆነና የሁለተኛ ዲቪዥን ዋንጫ እንዳገኙ ነግሬያቸዋለሁ። አሁን ያንን ከያዙ በኋላ ተጫዋቾቹን ይሄ ክለብ የለም። ጅማ አባቡና የሚባል ቡድን አለ፣ የታወቀ ቡድን፣ የጅማ ፌዴሬሽን ሻምፒዮና የሆነ ክለብ ነው፣ እዛ አለ። ራሴ ሾፌር ሆኜ በትልቅ ካሚዮን እዚህ አለ፣ በእሱ ጭኜ ጅማ ይዣቸው ሄድኩ። የሞራል ጉዳይ ነው።
ረዳት ነበሩት በወቅቱ።
ስራዬንም እሰራለሁ። ተጫዋችም ሆኜ የመጀመሪያውን ሁለተኛ ዲቪዥን የገቡ ጊዜ ራሴ ተሰልፌ አሰልጣኝም ሆኜ ነው እንትን ይሄን ቡድን እዚህ ያመጣሁት። ተጫዋቾች ሲገኙ እኔ ወጣሁ። ከዛ በኋላ ቡድኑ ከፍ እያለ እየጨመረ ወደ ብሔራዊ አንደኛ ዲቪዥን ገባ። የአፍሪካ የክለብ ሻምፒዮና ሆነ። ናይጄሪያ እዚህ የአፍሪካ የክለብ ሻምፒዮና፣ የአዲስ አበባ የኢትዮጵያ ሻምፒዮና የሚባለው ውድድር ከጅማ፣ ከድሬዳዋ፣ ከአስመራ የኢትዮጵያ ሻምፒዮና ውድድር አሸናፊዎች እየመጡ እዚህ ኢትዮጵያ አዲስ አበባ ውስጥ ይጫወታሉ። ያ ውድድር አሸናፊ ማን ነው? ኤሌክትሪክ ስፖርት ክለብ።
በስንት ነው? መቼ ዓመተ ምህረት?
አዎ፣ በ1900 አላስታውሰውም ዓመተ ምሕረቱን። ኤሌክትሪክ ስፖርት ክለብ የተመሰረተው ግን በ1954 ወደ ፌዴሬሽን የገባ ሻምፒዮና ሆኖ የአፍሪካ ክለብ ሻምፒዮና ሆኖ ከኤሌክትሪክ ጊዮርጊስ አስመራ ተጫውቶ ኤሌክትሪክ የአፍሪካ የኢትዮጵያ የክለብ ሻምፒዮና ሆኖ ናይጄሪያ ሄድን። ተሸንፈን መጣን። ከዛ በኋላ ኤሌክትሪክ ስፖርት ክለብ እንደዛ ተጠናክሮ እያለ መኢሰማ የኢትዮጵያ ሰራተኞች ማህበር እርምጃችን ትግል ፍሬ ወደፊት ምናምን ብሎ በየድርጅቱ ያሉትን ተጫዋቾች ክለቡ አዘጋ፣ ተዘጋ። ክለቦች ተበተኑ። የዓመተ ምሕረቱን እኔ ታሪኩን ነው የምነግርህ።
እሺ።
ከዛ መኢሰማ አፈረሰ። ሲያፈርስ ክለቡ እርምጃችን ትግል ፍሬ ወደፊት ምናምን መደን ብሎ ሲያቋቁም እነ ፈቃዱ ሁሉ ከመብራት ኃይል ክለብ ተበተኑ። ወደ የክለቡ ገቡ። ወደ መኢሰማ ባዘጋጃቸው ውስጥ ሁሉም ተበታተኑ። አሁን እኔ ያንን ኤሌክትሪክ ስፖርት ክለብን ማሰልጠን አቆምኩ። እኔ ሰራሁ ማለቴ ሳይሆን ስለ እኔ ስራ የሚያውቅ ሰው ሊመሰክርልኝ ይችላል። አንድ ሰው የራሱን ታሪክ ይህን ያህል ማውራትም አይችልም። እና ኤሌክትሪክ ስፖርት ክለብ ከጅማ ፌዴሬሽን ከአባቡና ጋር ተጫውቶ ሲመለሱ እነሱ ስንመለስ እዚህ እንትን ይሄ ክለብ የለም ብያለሁ። ክለብ የለም። መኖሪያ ቤት ነበረ። የሰራተኞች መኖሪያ ቤት ነበር። ያ መኖሪያ ቤት ነበር። ለእኔም ከዛ ክፍል ነው የተሰጠኝ ቤት መኖሪያ ከልጆቼ ጋር።
አሁን ምን ያስፈልግሃል አሉ። ተደሰቱ ዋንጫ ሲያገኝ እና ምን ያስፈልግሃል ሲሉኝ ተጫዋቾች ከ training ሲመለሱ መታጠቢያ ቤት ያስፈልጋቸዋል፣ መታጠቢያ ቤት ይሰራልን ስንል ማን ነው ይሄን ያዘዘልን? አቶ አሰፋ ጥላሁን የመብራት ኃይል ዋና ስራ አስኪያጅ ከአቶ ሰይፉ በኋላ የነበሩ ናቸው። እሺ ታዲያ ስሜት መታጠቢያ ቤት አቶ ኃይሉ ገብረ ማርያም የሚባሉ የሲቪል መሐንዲስ ኃላፊ ነበሩ። ወደዛው መታጠቢያ ቤት ያመጉ በኋላ ያለው እሱ ተሰራ። አንድ ታሪክ የያዘ ነው። ቀጠሉና ምን ያስፈልጋል አሉ። ቤቶቹ ተለቀዋል። እነኚህ ሰራተኞቹ በሙሉ ወደዛ ወደ አዋሽ ምናምን ቆቃ ምናምን ሄዱ። ቤቶቹ ወደዛ ሲዛወሩ ይሄ ቤት ባዶ ሲሆን እዛ ሁለተኛው ቤት ወደ ታች ያለው አቶ ተፈራ ፈይሳ የሚባሉ የዚህ የ store ኃላፊ ነበሩ። እሳቸው እዚህ ይኖሩ ነበር። እሳቸው ቤት አላቸው። ቤቶ ግቡ ተባሉና እሳቸውም ለቀቁ ከዚህ። እሳቸው ከለቀቁ በኋላ ውስጡ ይከፈት ተባለና ምንድን ነው ሲሉ እዚህ ተጫዋቾች ሲመለሱ ሻይ እንዲጠጡ ሰራተኛ ይቀጠርልን ብለን አለ እዚህ ውስጥ ክበብ፣ አዎ አለ። እሺ ይከፈት ተባለና ሲከፈት ባንኮኒ አለ፣ ቡና ማሽን አለ፣ ከረምቦላ አለ፣ ሁሉ የተሟላ ነው። አሁን ሰፋ አድርጋችሁ ወደዚህ ይሰራ ቤቱ አሉና አሁን ቡና ማሽን ካለበት ወደዚህ ተቀጠለና ሰፋ ብሎ ቤቱ ወደ ታች stage ያለበት ጋር ተሰራ። ኤሌክትሪክ ስፖርት ክለብ ሲሆን እንደዛ በዛ በዓሉ እንዲከበር ተብሎ ኤሌክትሪክ ስፖርት ክለብ በስፖርተኞቹ ስም ይሄ ክለብ ተከፈተ።